የማንቸስተር ሲቲው አርጀንቲናዊው አጥቂ ጁሊያን አልቫሬዝ መዳረሻው ዋንዳ ሜትሮፖሊታኖ አትሌቲኮ ማድሪድ መሆኑን በይፋ ተረጋግጧል። እንግዲህ በአትሌቲኮ ማድሪድ ቤት ጁሊያን አልቫሬዝ በተለይ ፊርማውን ባስቀመጠበት ዕለት 95 ሚሊዮን ዩሮ የሚደርስ የዝውውር ዋጋ አትሌቲኮ ማድሪድ ለማንቸስተር ሲቲ መክፈላቸውም ተረጋግጧል። ማንቸስተር ሲቲ ከዓመታት በፊት በተለይ ከሪቨር ፕሌት 14 ሚሊዮን ፓውንድ ብቻ አውጥተው ተጫዋቹን ማስፈረማቸውም የሚታወስ ነው። ታዲያ 2 ዓመታትን በኢትሃድ ቆይቶ አሁን በ95 ሚሊዮን ዩሮ ወይም ደግሞ 81 ሚሊዮን ዩሮዎችን በማትረፍ ነው ወደ አትሌቲኮ ማድሪድ ጁሊያን አልቫሬዝ እንዳመራም ያደረጉት። በዋንዳ ሜትሮፖሊታኖ የ6 ዓመት ኮንትራትንም የሚፈርም ይሆናል። በተለይ ተጫዋቹ በማንቸስተር ሲቲ ቤት በነበረበት ጊዜ ከኤርሊንግ ብሮት ሃላንድ ጋር የነበራቸው የፉክክር መንፈስ እጅግ በጣም አስደናቂ ነበር። መጫወቻ ጊዜያቶችን ባገኘባቸው ሁናቴዎች ሁሉም ኳስና መረብን ለማገናኘት እንደዚሁም ደግሞ ለማንቸስተር ሲቲ ያለውን ለመስጠት ወደኋላ የማይል፣ የማያመነታ ተጫዋች እንደነበረ የሚታወስ ነው። ታዲያ ጁሊያን አልቫሬዝ አሁን ላይ ከኢትሃድ ለቆ ወደ ዋንዳ ሜትሮፖሊታኖ አትሌቲኮ ማድሪድ ተጉዟል። አትሌቲኮ ማድሪድ ዘንድሮ እንግዲህ በጣም ጠንካራ የሚባል ተፎካካሪ team ንም ይገነባሉ ተብሎ ነው ይጠበቀ የሚገኘው። እንደ ምክንያትነት ከሚቀርቡ ጉዳዮች መካከል በዝውውር እንቅስቃሴ ራሳቸውን በደንብ እያጠናከሩም ይገኛሉ። ጁሊያን አልቫሬዝ ለማንኛውም የ6 ዓመት ኮንትራትን ፈርሞ የአትሌቲኮ ማድሪድ ተጫዋች መሆኑን እንደዚሁም አረጋግጧል። ሌላኛው ጉዳይ ወደ እንግሊዝ እዛው እንቆይና የአርሰናል ጉዳይ ይመለከታል። አርሰናል አሁን ላይ በተለይ ተጫዋቾችን ከክለቡ በመቀነስ ከዛም በሚገኙ ገንዘቦች የመጨረሻው የዝውውር እንቅስቃሴ ላይ invest ማድረግም ይፈልጋሉ የሚሉ ዘገባዎችም ተይዘው እየተነሱ ይገኛሉ። ሌሎች መረጃዎችም እንደሚያሳዩት ደግሞ አይ መድፈኞቹ በዚህ የዝውውር መስኮት ከክለቡ የሚወጡ ተጫዋቾችን በመቀነስ ነገር ግን በቀጣዩ የውድድር ዓመት ላይ የተለያዩ ተጫዋቾችን ወደ ኤምሬትስ እንዲመጡ ለማድረግ ስራዎችን እየሰሩ ነው የሚገኙት የሚሉ ዘገባዎችም ተይዘው እየተነሱ ነው የሚገኘው። እንደ ጣሊያናዊ የዝውውር expert ፋብሪዚዮ ሮማኖ ዘገባ ከሆነ ታዲያ የኦሎምፒክ ደማርሲና የአርሰናል የድርድር እንቅስቃሴ አሁን ላይ ሙሉ ለሙሉ በሚባል መልኩ ቆመዋል እያለ ነው የሚገኘው። የኤድዋርድ ኒኪቲያ ጉዳይን በተመለከተ ነው። ኒኪቲያ ወደ ኦሎምፒክ ደማርሲ እንዲያመራ አርሰናሎች ቢያንስ 30 ሚሊዮን አካባቢ የዝውውር ዋጋም ከተጫዋቹ ማግኘት እንዳለባቸውም ለኦሎምፒክ ዲማርሴ በይፋ መናገራቸውን ተከትሎ ኦሎምፒክ ዲማርሴ ደግሞ በፍጹም ይህንን የዝውውር ዋጋ መክፈል እንደማይፈልጉ አስረግጠው ለመድፈኞቹ መናገራቸውም ነው እየተገለጸ የሚገኘው። ከዚሁም ከእንግሊዝ ምድር ሳንወጣ ግን ሊቨርፑላውያን እንግዲህ ተጫዋቾቻቸውን አሁን ላይ አሳልፈው እየሰጡ ነው የሚገኘው። በተለይ የ21 ዓመቱ የፖርቹጋል ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ፋቢዮ ካርቫልሆ አሁን ላይ ሊቨርፑልን ለቆ እንግዲህ ወደ ንቦቹ ወይም ደግሞ ብሬንትፎርድ መቀላቀሉ በይፋ ተረጋግጧል። በብሬንትፎርድ ቤት እንግዲህ ከቶማስ ፍራንክ ጋር የሚገናኙም ይሆናል። ከተጫዋቹ ዝውውር ሊቨርፑል 32 ሚሊዮን ዩሮ አካባቢ ማግኘት መቻላቸውም ተረጋግጧል። ታዲያ እንግዲህ በተለይ ሊቨርፑል ከዚህ በፊት ከተጫዋቹ ሽያጭም ቢሆን ተጫዋቹን ለመሸጥ በሚያስቡበት እንቅስቃሴ ገንዘቦችን ማግኘት እንፈልጋለን በሚል ከተለያዩ ክለቦች የቀረበላቸው የዝውውር ጥያቄ ላይ ስምምነት ላይ መድረስ ሳይችሉ እንደቀሩም ይታወቃል። አሁን ላይ እንግዲህ ፖርቹጋላዊ የ21 ዓመቱ ፋቢዮ ካርቫልሆ ወደ ብሬንትፎርድ ሲያመራም ተጫዋቹ በቀጣይ ከብሬንትፎርድ ለቆ የሚወጣ ከሆነ 18% ከተጫዋቹ ሽያጭ የሚገኘውን ገንዘብ ብሬንትፎርዶች እንደሚጋሩም ነው እየተገለጸ የሚገኘው። በዚህም እንግዲህ ብሬንትፎርድ እጅግ በጣም ጥሩ የሚባል የዝውውር እንቅስቃሴን እያደረጉ ይገኛሉ። በተለይ አይቫን ቶኒን የማይለቁት ከሆነ በማጥቃት ሚና ላይ እንግዲህ ጥሩ የሚባሉ ጥምረቶችም ሊኖሯቸው ይችላሉ የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። እስኪ ወደ ስፔን ልውሰዳችሁና ባርሴሎናና ሪያል ማድሪድን የተመለከቱ መረጃዎችን ላካፍላችሁ። ባርሴሎና በዝውውር እንቅስቃሴ ላይ አሁን ላይ በጣም ችግር ውስጥ እንደሆኑ ይታወቃሉ አይደለ? Financial fair play ሕግን ላለመተላለፍ በሚደረጉ እንቅስቃሴዎች በዝውውር እንቅስቃሴ ላይ የሚያወጧቸው ገንዘቦችም የተቆጠቡ ሆነዋል። በተለይ ከዚህ በፊት ሉዊስ ዲያዝን ከሊቨርፑል ለማስፈረም ይፈልጋሉ የሚሉ ሀሳቦችም ሲነሱ እንደነበር ይታወቃል። ግን ደግሞ ዳኒ ኦልሞን ካስፈረሙ በኋላ አሁን ላይ ለዝውውር የሚሆን በቂ ገንዘብ ወይም ደግሞ በጀት የላቸውም የሚሉ ሀሳቦችም ከወደ ስፔን እየተነሱ ነበር። ታዲያም ፋብሪዚዮ ሮማኖ አንድ መረጃን ይዞ ወጣ ስለ ባርሴሎና። ኒኮ ዊሊያምስን ለማስፈረም ከተጫዋቹ ጋር እንግዲህ ስምምነት ላይ ደርሰዋል። በክፍያ ጉዳይ ግን ምንም የተፈጠረ አዲስ ነገር የለም ሲል ነው መረጃዎችን ያጋራው። ታዲያ ባርሴሎና አሁንም ቢሆን ከአትሌቲኮ ቢልባኦ ጋር በክፍያ ዘዴዎች ላይ መስማማት የማይችሉ ከሆነም ተጫዋቹ ወደ ባርሴሎና የሚያመራበት እድል እጅግ በጣም አነስተኛ ይሆናል። ነገር ግን ኒኮ ዊሊያምስ የግል ውሎች በባርሴሎናና በሱ መካከል ምንም አይነት መሰናክል ወይም ደግሞ እንቅፋት እንደማይሆኑም በደንብ አስረግጦም ያውቃል የሚሉ ዘገባዎችም ወጥተዋል። ታዲያ ባርሴሎና በአማራጭነት እንግዲህ ኒኮ ዊሊያምስን ማስፈረም የማይችሉ ከሆነ ከባየር ሙኒክ በአርሰናል የዝውውር ኢላማ ውስጥ የሚገኘውን ኪንግስሊ ኮማንን በውሰት ውል እንግዲህ በተለይ ባየርንን መልቀቅ ስለሚፈልጉ ባርሳ ተጫዋቹን በአማራጭነትም ይመለከተዋል እየተባለ ይገኛል። በርካታ የእንግሊዝ ክለቦችን በተጫዋቹ ላይ ፍላጎት ቢኖራቸውም ግን ደግሞ የባርሴሎና አሰልጣኝ ሃንሲ ፍሊክ ከዚህ ቀደም ከተጫዋቹ ጋር እንግዲህ አብረው በመስራታቸው ምክንያት የተጫዋቹ መዳረሻ ኪንግስሊ ኮማን የምርም በባርሴሎና በነሁዋን ላፖርታ የሚመረጥ ከሆነ መዳረሻው ወደ ባርሴሎና እንዲሆን ስራዎችን እየሰሩ ይገኛሉ የሚሉ ሀሳቦችም ተነስቷል። ከሪያል ማድሪድ ጋር በተገናኘ የሪያል ማድሪዱ የወደፊቱ ተስፈኛ ተጫዋች፣ በአሁኑ ሰዓትም እንግዲህ ባላንዶርን ለማሸነፍ ቅድመ ግምት ከሚሰጣቸው ተጫዋቾች መካከል አንደኛው ቪኒሺየስ ጁኒየር ከሳውዲ አረቢያ የቀረበለትን የናዛውር ጥያቄ ውድቅ አድርጎታል። በጣም የሚያስገርም የዝውውር offer ኦች ናቸው የቀረቡለት የሚገኘው። ወደ 1 ቢሊዮን ዩሮ አካባቢ ደሞዝም የሪያል ማድሪዱ ኮከብ እንግዲህ ከሳውዲ አረቢያ ክለቦችም ቀርቦለታል። በእርግጥ የክለቦቹ ማንነት ይፋ ባይደረግም እንኳን እስከ 2029 የሚያቆየውን ኮንትራት እንደዚሁም ደግሞ 30 ዓመቱ ላይ ከመድረሱ በፊት ወደ አውሮፓ ተመልሶም በአውሮፓ እንዲጫወት የሚያስችለውን ውልም እንደዚሁ ያካተተ የዝውውር ጥያቄ ከሳውዲ አረቢያ ቀርቦለት እንደነበረም ተነግሯል። በተለይ አሁን ላይ 1 ቢሊዮን ዩሮ ደሞዝም ከሳውዲ መቅረቡን ተከትሎ በሪያል ማድሪድ በሳንቲያጎ ቤርናቦ ከሚከፈለው ክፍያ አንጻር ከተመለከትነው 13 እጥፍ ከሪያል ማድሪድ ከሚከፈለው ክፍያም የበለጠ ቀርቦለታል። ነገር ግን ተጫዋቹም ይህንን proposal ውድቅ ስለማድረጉም ነው የተነገረው። እንደ ምክንያትነት ከቀረቡት መካከል በተለይ ተጫዋቹ አሁንም ቢሆን የግል ስኬቶችን እንደዚሁም የቡድን ስኬቶችን ማሳካት ስለሚፈልግ አሁን ላይ money make የሚያደርግበት ጊዜም እንደሆነም በደንብ ስለማያስብና እነዚህ እንቅስቃሴዎች ምናልባት ከ30 ዓመቱ በኋላ ሊያስባቸው የሚችሉ ሂደቶች እንደሆኑም ስለሚያስብ ወደ ሳውዲ አረቢያ የሚያደርገውን ዝውውር እንደማይፈልገውም ነው የተነገረው። በእርግጥ ከሳውዲ እንግዲህ በተለይም ወደ ሳውዲ አረቢያ የሚያመራ ከሆነ በሳውዲ አረቢያ invest እንዲያደርግ ከዚህ በኋላ ከእግር ኳስ ራሱን ሲያገል ነጻ እድሎች ይመቻቹለታል የሚሉ ሀሳቦችም እንደዚሁም ተያይዘው እየተነሱ ነበር የሚገኘው። ሌላኛው የማርቲን ዙቢሜንዲ እና የሊቨርፑል ጉዳይ ነው። ማርቲን ዙቢሜንዲ በተለይ በሊቨርፑል የዝውውር ኢላማ በሰፊው ከሚነሱ ወይም ደግሞ በዝውውር እንቅስቃሴ ስማቸው ከአንፊልዱ ክለብ ጋር በተደጋጋሚ ጊዜ ከሚያያዙ ተጫዋቾች መካከል በብዙ ርቀት ተቀዳሚው ተጫዋች እንደነበረም ይታወቃል። አሁን ላይ ሪያል ሶሲዳድ ዙቢሜንዲን በተለይም በክለባቸው ለማቆየት የመጨረሻ የሚባለውን ስምምነት ከተጫዋቹ ጋርም መድረሳቸው እየተነገረ ነው የሚገኘው። ማርቲን ዙቢሜንዲ ውሳኔውን እንግዲህ ካሁን ላይ በተለይም ለሪቻርድ ሂውዝ በይፋ አሳውቋቸዋል ተብሏል። በዚህም በሪያል ሶሲዳድ ቤት እንግዲህ ቆይታዎችን የሚያደርግ ነው የሚሆነው ማርቲን ዙቢሜንዲ። በተለይ ሊቨርፑላውያን እንግዲህ ተጫዋቹን ለማስፈረም ፍላጎት አሳድረው የነበረው የ6 ቁጥር ተጫዋች በክለብ ውስጥ ስለሚያስፈልጋቸው ያን ቦታ ደግሞ በደንብ መወጣት ይችላል ብለው እምነት ያሳደሩበት ተጫዋች ማርቲን ዙቢሜንዲን ስለነበር ነው የሚሉ ዘገባዎችም ተያይዘው እየወጡ ይገኛሉ። ነገር ግን አሁን በአንፊልድ በሊቨርፑል ቤት የማርቲን ዙቢሜንዲ ጉዳይ የተቋጨ ወይም ደግሞ የተዘጋ የዝውውር እንቅስቃሴም ሆኗል የሚሉ ሀሳቦችም እንደዚሁ ተያይዘው እየተነሱ ነው የሚገኘው። በእርግጥ አሁን ላይ ሊቨርፑሎች በአማራጭነት የተመለከቷቸው የሚገኙ ሌሎች ተጫዋቾችም እንደሌሉ ነው መረጃዎችም እያመላከቱ የሚገኙ። በዝውውር እንቅስቃሴ ራሳቸውን በደንብ ማጠናከር ይፈልጋሉ ሊቨርፑላውያን፣ በተለይ በአማካኝ ስፍራ ላይ የሚነሱ ሰፊ ክፍተቶቻቸውን። ነገር ግን ማርቲን ዙቢሜንዲን በተመለከተም ሚኬል ማርቲን አርቴታ በዚህ የዝውውር መስኮት እሱን ወደ ፕሪሚየር ሊጉ ማምጣት እንደማይችሉ፣ ግን ደግሞ በቀጣዩ የዝውውር መስኮት በክለብ ውስጥ የሚገኘው ቶማስ ፓርቴ ከአርሰናል ጋር ሲለያይ ወደ እንግሊዝ ፕሪሚየር ሊግ እንዲመጣና የአርሰናልን ፕሮጀክት እንዲቀላቀል ተጫዋቹን በበኩሉ ለማሳመን የተለያዩ ጥረቶችን እያደረገ እንደሚገኝም ነው የመረጃ ምንጮችም እያመላከቱ የሚገኘው። ለማንኛውም ወደ አርሰናል ወይስ ወደ ሊቨርፑል የሚለው ጉዳይ፣ የማርቲን ዙቢሜንዲ ጉዳይ በሰፊው እየተጠበቀ ይገኛል። ቸልሲ በክረምት የዝውውር መስኮት በጣም በርካታ ተጫዋቾችን ወደ ስብስቡ ከቀላቀሉት መካከል ተጠቃሹ ነው። በዚህ የዝውውር መስኮት እስካሁን ባለው ብቻ 157 ሚሊዮን ፓውንዶችን ፈሰስ አድርጎ ተጫዋቾችን ወደ አንፊልድ ስለማምጣቱም ተነግሯል። እንግዲህ ከነዚህ ተጫዋቾች መካከል በተለይ በክረምት የዝውውር መስኮት ወደ ስታምፎርድ ብሪጅ ከመጡት መካከል ኦማር ኪልማን በ19 ሚሊዮን አካባቢ ወደ ስብስባቸው የቀላቀሉበትም እንደዚሁም የሚጠቀስ ነው። ከዛም ባለፈ እንደዚሁም ፔድሮ ኔቶንም እንደዚሁ ወደ ስብስባቸው ሲቀላቅሉ፣ በነገራችን ላይ ፖርቱጋላዊ ተጫዋች ሆኖም በርካታ ገንዘቦችን ካወጡ ተጫዋቾች መካከል ዘጠነኛው ተጫዋች ሆኗል። በእርግጥ ከሱ ቀደም ብሎ የሚገኙት ክርስቲያኖ ሮናልዶ፣ ብሩኖ ፈርናንዴዝ እንደዚሁም ደግሞ እነ ዣኦ ካንሴሎ፣ ማቲያስ ኑኔስን ጨምሮ እነ ዣኦ ፌሊክስ ናቸው የሚካተቱ። ዣኦ ፌሊክስ እንደሚታወቀው ፖርቹጋላዊ ተጫዋች ሆኖ በርካታ ገንዘቦችም invest የተደረጉበት ተጫዋች እንደሆነም ይታወቃል። 127 ሚሊዮን ፓውንድ ወጥቶበት ከቤኔፊካ ወደ አትሌቲኮ ማድሪድ ካደረገው ዝውውር በኋላ ማለት ነው። ፔድሮ ኔቶ በ2024 2025 የውድድር ዓመት በርካታ ገንዘቦች የወጡበት ተጫዋች ሆኗል። ከወልቭስ ወደ ቸልሲ 60 ሚሊዮን ፓውንድ ወጥቶበትም እንግዲህ ዝውውሩን ማድረግ የቻለም ተጫዋችም እንደሆነ ይታወቃል። በእርግጥ በቸልሲ ቤትም ውድ ፈራሚ ከሚባሉት መካከል 12ኛ ደረጃ ላይ ተቀምጧል። ኢንዞ ፈርናንዴዝ 121 ሚሊዮን ወጥቶበት ወደ ቸልሲ የመጣ ተቀዳሚ ተጫዋች እንደሆነ ይታወቃል። ፔድሮ ኔቶ እንግዲህ 60 ሚሊዮን ወጥቶበት 12ኛው ውድ ተጫዋች ሆኗል። ያ ማለት እንግዲህ ከነ ክሪስቶፈር ንኩንኩ በላይ የዝውውር ዋጋ የወጣበትም ተጫዋችም ሆኗል ማለት ነው። ለማንኛውም ቸልሲ በዝውውር እንቅስቃሴ አሁንም ቢሆን በንቃት የተሳተፈ የሚገኝ ክለብ ነው። በእርግጥ አሁን ላይ የማጥቃት ሚና ላይ የሚሳተፉ ተጫዋቾችን ወደ ክለቡ ለማምጣት በሚያደርገው እንቅስቃሴ የኦሞሮዲዮን ዝውውር አሁን ላይ እክል እንደገጠሙ ይታወቃል እና ኦሞሮዲዮን ወደ አትሌቲኮ ማድሪድ ለመመለስ አሁን ላይ ሙሉ ዝግጅቱን አጠናቋል። ግን ደግሞ አትሌቲኮ ማድሪዶችም ቢሆኑ ኦሞሮዲዮን በቸልሲ ቤት የተስተናገደበት መንገድ እጅግ በጣም ይሄ ክብር ነክ የሚባል ነው ሲሉ እንዳጣጣሉትም ነው መረጃዎችም እየጠቆሙ የሚገኘው። ማርካ ይዞት የወጣው ዘገባ እንደሚያሳየው ከሆነ ታዲያ ቸልሲዎች አሁን ላይ በኦሞሮዲዮን ዝውውር አካል ተደርጎም ዦ ፊሊክስ ወደ ስታምፎርድ ብሪጅ እንዲመጣ ነገሮችን እያመቻቹ ይገኛሉ። ያማይሆን ከሆነ ደግሞ ኮነር ጋላገር ወደ ስታምፎርድ ብሪጅ እንዲመለስም ይደረጋል ተብሏል። እስካሁን ኮነር ጋላገር የአትሌቲኮ ማድሪድ ተጫዋች ሆኖ በይፋ አለመታወቁ ይታወቃል። ታዲያ እንግዲህ ጋላገር አትሌቲኮን ለመቀላቀል አሁንም በሩን ክፍት ነው። በሕክምና የተሳተፉ አካላትን በሙሉ እንደዚሁም ተጫዋቹ በሙሉ ጤነኝነት ላይ እንደሚገኝ ለአትሌቲኮ ማድሪድ ሰዎችም በይፋ ማረጋገጣቸውም ነው የተዘገበ የሚገኘው። ግን ደግሞ ተጫዋቹ ወደ አትሌቲኮ ማድሪድ የሚያደርገው ዝውውር እንዳይሳካ ሊያደርጉ ከሚችሉ ምክንያቶች መካከል የኦሞሮዲዮን ወደ ቸልሲ ሊያደርገው የነበረው ዝውውር መስተጓጎሉና ከዣኦ ፊሊክስ ዝውውር ቢያንስ ቢያንስ አትሌቲኮ ማድሪድ 60 ሚሊዮን አካባቢ መጠየቃቸውን ተከትሎ እንግዲህ በዝውውር እንቅስቃሴ እንቅፋት እንዳይሆንባቸውም ተሰግቷል የሚሉ ሀሳቦችም ተነስተዋል። በእርግጥ ኮነር ጋላገር አሁን ላይ ወደ አትሌቲኮ ማድሪድ የሚያደርገው ዝውውር የሚጠናቀቅ ከሆነ በቀጣይ የውድድር ዓመት አትሌቲኮ ማድሪድ በጣም አስደናቂ የማጥቃት እንቅስቃሴ ይኖራቸዋል ተብሎ ይጠበቃል። ከቪያሪያል ያስፈረሙት ሶሎርዝ እንደዚሁም ደግሞ ከማንቸስተር ሲቲ ያስፈረሙት ጁሊያን አልቫሬዝን ጨምሮ ማለት ነው እና ሊኖ እንደዚሁም ሎረንቴና አንቷን ግሪዝማንን የመሳሰሉ ተጫዋቾችን ይይዛል። ስለዚህ በዝውውር እንቅስቃሴ በተለይ ወደኋላ ተመልሶ የተከላካይ አማካኝ ቦታ ላይ ጨዋታዎችን የሚያደርጉ ከዋክብቶችን መሰብሰብ ይፈልጋሉ። የኮኬ አጣማሪ እንዲሆን ደግሞ ኮነር ጋላገር የመጀመሪያው ተመራጭም ተጫዋች ነው። ቸልሲዎችም ቢሆኑም ምንም አይነት ችግር የለባቸውም ኮነር ጋላገርን ወደ አትሌቲኮ ማድሪድ ለመላክ አስፈላጊውን የዝውውር እንቅስቃሴ በሙሉ እንዳሟሉ ያውቃሉ። ግን ደግሞ የኦሞሮዲዮን ዝውውር አለመሳካቱን ተከትሎም ዦ ፌሊክስ ላይ የተፈጠሩ አለመግባባቶች መቅረፍ ብቻ ወሳኝነታቸው የጎላ ነው የሚሉ ሀሳቦችም ተነስተዋል። የእንግሊዝ እግር ኳስ ማህበር የፕሪሚየር ሊጉ እንግዲህ የዓመቱ ምርጥ ወጣት ተጫዋቾች ብሎም በዝርዝር ይፋ ያደረጋቸው ተጫዋቾችም አሉ። ከእነዚህ ተጫዋቾች መካከል በውድድር ዓመቱ ላይ አስደናቂ የሚባል ጊዜን ያሳለፈው የብራይተን ኤንድ ሆቭ አልቢዮኑ አጥቂ ዣኦ ፔድሮ አሁን ላይ 22 ዓመቱ ላይ የሚገኘው ተጫዋች እንግዲህ ባለፈው የውድድር ዓመት በ34 ጨዋታ 14 ጎሎችን በአጠቃላይ ማስቆጠር የቻለበት እንደዚሁም ደግሞ 3 ለጎል የሆኑ ኳሶችን አመቻችቶ ያቀበለበት የውድድር ዓመት እንደነበር ይታወቃል። የፕሪሚየር ሊጉ የዓመቱ ምርጥ ወጣት ተጫዋች ለመባልም እንግዲህ በእጩነት ቀርቧል የ22 ዓመቱ ዣኦ ፔድሮ። ሌላኛው ቡካዮ ሳካ ነው። ቡካዮ ሳካ አሁን ላይ በተመሳሳይ ከዣኦ ፔድሮ ጋር ተመሳሳይ ቁጥሮችን ይጋራሉ። 22 ዓመቱ ላይ ይገኛል። እንደዚሁም ደግሞ ባለፈው ውድድር ዓመት ላይ 38 ጨዋታዎች ላይ ተሳትፎ ማድረግም የቻለ ተጫዋች እንደሆነ ይታወቃል። እናም አጠቃላይ 16 ጎሎችን አስቆጥሯል። 10 ለጎል የሆኑ ኳሶችንም ለቡድን አጋሮቹ አመቻችቶ ማቀበል ችሏል። የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ ወጣት ተጫዋች ለመባልም ከተቀዳሚዎቹ መካከል እንግዲህ ቡካዮ ሳካ ቀዳሚው ተጫዋች ነው። ምናልባት የፕሪሚየር ሊጉ የዓመቱ ምርጥ ወጣት ተጫዋች ሊባል የሚችልበት አጋጣሚ አለ። ሌላኛው አሌሃንድሮ ጋርናቾ ነው። የማንቸስተር ዩናይትዱ የ20 ዓመቱ አርጀንቲናዊው አጥቂ አሌሃንድሮ ጋርናቾ በአለፈው ውድድር ዓመት እንግዲህ በአጠቃላይ በክለብ ደረጃ ማለት ነው 44 የውድድር ጨዋታዎችን ማከናወን ችሏል። ለማንቸስተር ዩናይትድ 9 ጎሎችን አስቆጥሯል። 5 ለጎል የሆኑ ኳሶችን እንደዚሁም ለቡድን አጋሮቹም አመቻችቶ ማቀበል ችሏል። አርጀንቲናዊው ተስፈኛ ተጫዋች አሌሃንድሮ ጋርናቾ የፕሪሚየር ሊጉ የዓመቱ ምርጥ ወጣት ተጫዋች ለመባል በእጩነት ከቀረቡት መካከልም ይገኝበታል። ሌላኛው አሁን ወደ ባየር ሙኒክ ያቀናው ማይክል ኦሊሴ ነው። 22 ዓመቱ ላይ ይገኛልና ባለፈው ውድድር ዓመት ላይ በአጠቃላይ በ19 ጨዋታዎች 10 ጎሎችን አስቆጥሮ እንደዚሁም ደግሞ 6 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ምናልባት ቁጥሮችን ለተመለከተው ሰው በጨዋታዎች ላይ ከተሳተፈባቸው መርሃ ግብሮች አንጻር በጣም ብዙ አስተዋጽኦችን አድርጓል። ይህ ፈረንሳዊው የ2 ዓመቱ ተስፈኛ ተጫዋች እንግዲህ ምናልባት የፕሪሚየር ሊጉ የዓመቱ ምርጥ ለመባል በእጩነት ከቀረቡት መካከልም ይገኝበታል። ኮል ፓልመር ምናልባት ከቡካዮ ሳካ ጋር እንግዲህ በትልቅ ደረጃም ይፎካከራል ተብሎ የሚጠበቅ ተጫዋች ነው። 22 ዓመቱ ላይ ይገኛል እና የፕሪሚየር ሊጉ የዓመቱ ምርጥ ወጣት ተጫዋች ለመባል በእጩነት ከቀረቡት መካከል ይገኛል እና በአማካኝ ከተመለከትነው በተለይ 47 ጨዋታዎችን ነው ማከናወን የቻለው በአጠቃላይ እና ከ47ቱ ጨዋታ 26 የክለብ ጎሎችን በ2023 2024 ማስቆጠር ችሏል። ከዛም ባለፈም 15 assist ኦችን አስመዝግቧልና አጠቃላይ ከተመለከትናቸው በ47 ጨዋታ 41 የጎል አስተዋጽኦችን ማበርከት ችሏልና ኮል ፓልመር ምናልባትም አሁን ላይ የፕሪሚየር ሊጉ የዓመቱ ምርጥ ወጣት ተጫዋች የመባል እድሉም እጅግ በጣም ከፍተኛ ነው። ምናልባት ኮል ፓልመር ከዛም በማስከተል እንደዚሁም ቡካዮ ሳካና ዣኦ ፔድሮ ተከታዮችን ቦታዎች የመያዝ እድላቸው በጣም ሰፊ እንደሆነም ነው የመረጃ ምንጮችም እያመላከቱ የሚገኘው። በእርግጥ ሌሎችም በርከት ያሉ በአማራጭነት ስማቸው የሚነሱ ተጫዋቾችም አሉ የዓመቱ የፕሪሚየር ሊጉ ወጣት ተጫዋች ለመባልም። ግን የኮል ፓልመር እንቅስቃሴ ለተመለከተ ሰው፣ ባለፈው ውድድር ዓመት ያስመዘገባቸውን ቁጥር ላየ ሰው እንግዲህ ምናልባት የእንግሊዝ ፕሪሚየር ሊግ የዓመቱ ምርጡ ወጣት ተጫዋች ተብሎ ለመሰየም በአማራጭነት እንግዲህ የተሻሉ ቁጥሮችን፣ የተሻሉ stat ኦችን ማስመዝገብ ከቻሉ ተጫዋቾች መካከል እንግዲህ ግንባር ቀደሙ ተጫዋችም እንደሆነ ይታወቃል። በዚህም እንግዲህ ኮል ፓልመር የውድድር ዓመቱ የእንግሊዝ ፕሪሚየር ሊግ ኮከብ ለመባል ተቀዳሚው ተጫዋችም ሆኗል። ሌላኛው ወደ ማንቸስተር ዩናይትድ ነክ ጉዳዮች እናምራ እስኪ። የማቲያስ ዴሊክትና እንደዚሁም ደግሞ ኑሴር ማዝራዊ ዝውውርን በተመለከተ ዛሬ ምናልባትም ከሰዓት አካባቢ የዝውውር እንቅስቃሴዎቹ በይፋም ይታወቃሉ ወይ ደግሞ ይረጋገጣሉ ተብሎ ይጠበቀ ይገኛል። ማቲያስ ደሊክት አሁን ላይ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር በብዙ መልኩ ተጠባቂ እንዲሆን ካደረጉት ነገሮች መካከል የቀኝ እግር የመሀል ተከላካይ እንደሆነም ይታወቃል። ምናልባት ዝውውሩ ሲጠናቀቅ ወደ እናንተ ዘርዘር አድርገን የምናቀርበው መሰናዶም ይኖራል። ስለዚህ የቀኝ የመሀል ተከላካይ ሆኖ ወደ ማንቸስተር ዩናይትድም መዳረሻውን አድርጓል። እንደዚሁም ማዝራዊም በግራም በቀኝም የመከላከል እንቅስቃሴዎችን በደንብ መወጣት የሚችል ተጫዋች ስለሆነ ወደ ኦልድትራፎርድ መዳረሻው እንዲሆን ካደረገው ተጫዋች መካከል አንደኛው ነው። ትናንትና እንግዲህ አመሻሽ ላይ በተለይ በማንቸስተር ከተማ ለራት ወጣ ሲሉ በፓፓራዚዎች ፎቶ እንደተነሱም የ social media ን እንግዲህ ያጨናነቁ የተለያዩ ምስሎችን እየተመለከትን ነው። በካሪንግተን ያደረጉት የሕክምና ምርመራ በተሳካ ሁኔታ አጠናቀዋል። ምናልባትም እኛ ይህንን ዜና እየሰራን በምንገኝበት ሰዓት ወይም ደግሞ ካልሆነ ደግሞ ከሰዓት በኋላ ባሉት ጊዜያቶች ማንቸስተር ዩናይትድ ኔዘርላንዳዊውን ማቲያስ ደሊክት እንደዚሁም ደግሞ ማዝራዊን የማስፈረም ሂደታቸውን በይፋ ያሳውቃሉ ተብሎ እየተጠበቀ ነው የሚገኘው። ማንቸስተር ዩናይትድ እንግዲህ በዝውውር እንቅስቃሴ ራሳቸውን በደንብ እያጠናከሩ፣ በደንብ ራሳቸውን እየገነቡ ይገኛሉ። በውድድር ዓመቱ ላይ ጥሩ የሚባል ጊዜያቶችን ለማሳለፍ በሚያደርጓቸው የፉክክር መንፈስ አሁን squad depth ኣቸውን በደንብ እያሰፉ ይገኛሉ። በውድድር ዓመቱ ላይ በደንብ ጠንካራ ተፎካካሪ ሆኖ ብቅ ማለትም የሚችሉበት ሁኔታ እንዳለም ያሳብቃል። ESPN አንድ መረጃን ይዞ ወጣ። በዚህ ሰዓት ላይ ዓለማችን ላይ የሚገኙ ምርጥ 10 አሰልጣኞች በሚል እንግዲህ ያጋራው አንድ መረጃ ነበር። የማንቸስተር ሲቲው የኢትሃዱ በተለይ ፈላጭ ቆራጭ የ53 ዓመቱ ፔፕ ጋርዲዮላ በ ESPN አማካኝነት እንግዲህ የዓመቱ ምርጥ አሰልጣኞች መካከል ተቀዳሚው አሰልጣኝ ሆኗል። የሪያል ማድሪዱም የሻምፒዮንስ ሊግ በተለይ አሸናፊው ካርሎ አንቸሎቲ ካርሌቶ 65 ዓመታቸው ላይ ይገኛሉ። እሳቸው እንግዲህ በሁለተኛነት የምርጥ 10 አሰልጣኞች መካከል በሁለተኛነት ተካተዋል። የርገን ክሎፕ አሁን ላይ ከክለብ ነፃ ቢሆንም ሶስተኛው አሰልጣኝ ተብሏል። የ42 ዓመቱ ሚካኤል ማርቲን አርቴታ አራተኛ፣ እንደዚሁም ዣቪ አሎንሶ የባየር ሌቨርኩሰኑ አሰልጣኝ አምስተኛ ደረጃ ላይ ተቀምጧል። የፓሪሰን ዠርማኑ ሉዊስ ኤንሪኬ በስድስተኛነት፣ እንደዚሁም የኢንተር ሚላኑ ሲሞኒ ኢንዛጊ ሰባተኛ ደረጃ ላይ ተቀምጠዋል። እንደዚሁም ጋስፔሪኒ ከአትላንታ ስምንተኛው፣ ማውሪሲዮ ፖቼቲኖ ክለብ አልባ ናቸው፣ አሁን ላይ ዘጠነኛ ደረጃ ላይ ተቀምጠዋል። እንደዚሁም ደግሞ ኤርኔስቶ ቫልቬርዴ በአትሌቲኮ ቢልባኦ ቤት 10 አሰልጣኞች ዝርዝር ውስጥ እንግዲህ 10ኛ ላይ ተቀምጧል። ESPN በተለይ የውድድር ዓመቱን ባስመዘገቧቸው ውጤቶች እንደዚሁም ደግሞ በውድድር ዓመቱ ካስመዘገቧቸው ውጤቶችን ባለፈ በቅርብ ዓመታት ያሳኳቸውን ስኬቶች እንደዚሁም ደግሞ ጥሩ የሚባሉ stat ኦችን መሰረት አድርጎም ያጋራው ቁጥራዊ መረጃ ነው። እንግዲህ ይህንም በተለይ ፔፕ ጋርዲዮላ በእንግሊዝ ፕሪሚየር ሊግ dominate ካደረጉ በቅርብ ዓመታት ዓለም ላይ አሉ ከሚባሉ አሰልጣኞች መካከል ተቀዳሚው አሰልጣኝ ሆኖ የተመለከትነው እንገኛለን። ማንቸስተር ሲቲን ካነሳን ደግሞ የሲቲ ከባድ ውንጀላን ሳናነሳው ብናልፍ ምናልባትም ጥሩ ላይሆን ይችላል። ታይምስ ይዞት የወጣው አንድ መረጃ አለ። አብዛኛው የማንቸስተር ሲቲ ከባድ ወንጀል በፍርድ ቤት ከተረጋገጠ በኋላም ማንቸስተር ሲቲ ከፕሪሚየር ሊጉ የመውረድ አደጋ ይጋረጥበታል ብሏል። ፖርቹጋላዊው የመረጃ መንታፊ ፔንቶ በተለይ አቡዳቢ ላይ ቁጭ ብለው የሚሰሯቸውን ስራዎች እንግዲህ የማንቸስተር ሲቲ ባለሀብቶችን መረጃ hack አድርጎ ለመላው ዓለም ተደራሽ ካደረገ በኋላ፣ ለአውሮፓ እግር ኳስ ማህበርም በኢሜይል መላክ ከቻለ በኋላ ማንቸስተር ሲቲ ላይ ክስ ተመስርቶ እንግዲህ ምርመራዎች የተደረጉባቸው እንደሚገኙ ይታወቃል። በእነዚህ ምርመራዎች ማንቸስተር ሲቲ ጥፋተኛ ሆኖ የሚገኝ ከሆነ በአወዳዳሪ አካሉ ከፕሪሚየር ሊጉ ዝቅ ብሎ እስከ መወዳደር፣ ከዛም ማለፍ ሲል ደግሞ ምናልባትም አንድ ወይም ሁለት ከሊጉ እርከን ዝቅ ሊል የሚችልበት፣ በቅርብ ዓመታት ያሳካቸው ስኬቶች ሊወሰዱ የሚችልበት አጋጣሚ አለ። በእርግጥ እግር ኳስ ወዳድ ማህበረሰብ ይህንን ይፈልገዋል ብዬ አላስብም። እኔ ማንቸስተር ሲቲ በቅርብ ዓመታት ያሳካቸው ስኬቶች በጣም አስደናቂዎች ናቸው። ቁጥሮቹ በጣም አስገራሚዎች ናቸው። ተጫዋቾችን አምጥቶ የሚያሳድግበት የሚገነባበት መንገድ በጣም ያስደምማል። ከሚያወጡት ገንዘብ አንጻር የሚያሳኩት ስኬት ተመሳሳይነት ሂደት ያላቸውን ነገሮች የተመለከትን ነው የምንገኘውና በዚህም ምናልባትም እንግዲህ የማንቸስተር ሲቲ ክስ በብዙ መልኩ ሚዛን ላይደፋ የሚችልበትም አጋጣሚም ይኖራል። ግን ደግሞ ማንቸስተር ሲቲ ትልልቅ ጠበቃዎችን ቀጥረው ወገን ውድና የተከበራችሁ የቻናላችን ቤተሰቦች፣ አብራችሁን ላሳለፋችሁት ደቂቃዎች በሙሉ ከልብ ከልብ ነው የምናመሰግናችሁ። ለቻናላችን አዲስ ከሆናችሁ subscribe button ኗን መጫናችሁን እንዳትዘነጉ፣ like ና share እያደረጋችሁ ለወዳጅ ዘመዶቻችሁ ተደራሽ ታደርጉን ዘንድ በአክብሮት እንጋብዛለን። በሌላ መረጃ ተመልሰን የምንገናኝ ነው የሚሆነው። አብራችሁን ላሳለፋችሁት ደቂቃ ከልብ አመሰገንን።